ድህነትን ታሪክ ማድረግ እንችላለን።
አደራ ምለው መተማመኑ ላይ ጊዜያችሁን አባክኑ።
በራብ ማቆ እንዳይሞት ተራብ የበለጠ ጦርነት የለም።
ሀብታም እንሆናለን ያለምንም ጥርጥር ማለት ነው።
አርአያ ሆኖ መሰለፍ ያለበት ማን ነው? የአመራር ቤተሰብ።
ተማሪዎች፣ ተማሪዎች፣ መምህራን።
እኛም ቢሆን ለልጆቻችን ወይም ለተተኪ ትውልዶቻችን የተሟጠጠ አፈር አናስረክብም።
የአየር ንብረት ለውጥ በአሁኑ ዘመን የበለጸጉ ሀገራትንም ሆነ በማደግ ላይ ያሉ ሀገሮችን በከፍተኛ ደረጃ እየተፈታተኑ ካሉ ክስተቶች አንዱ ነው። የበለጸጉት ሀገሮች ከሚያስፋፏቸውና ከሚጠቀሙባቸው ኢንዱስትሪዎች የሚወጣው በካይ ጋዝና በሰው ልጅ ያልተገባ የተፈጥሮ ሀብት አጠቃቀም ምክንያት እየተከሰተ ያለ በሰውና በእንስሳት ሕልውና ላይ አደጋ የደቀነ ጉዳይ እየሆነ ከመጣ ሰነባብቷል። የአየር ንብረት ለውጥ መዛባት ለማስተካከልም የዓለም ሀገራት በጋራ ካልሆነ በተናጠል መቋቋም እንደማይቻል ተገንዝበው በአንድ ላይ መከሩ። ባለግዙፍ የኢንዱስትሪ ባለቤት የሆኑት ሀብታም ሀገሮች ለአየር ንብረት ለውጥ ምክንያት የሆነውንና ከኢንዱስትሪያቸው የሚወጣውን የበካይ ጋዝ ልቀት እንዲቀንሱና ተጨማሪ ኢንዱስትሪዎችን እንዳያስፋፉ፣ ከኢንዱስትሪዎቻቸው የሚወጣው በካይ ጋዝ በታዳጊ ሀገሮች ላይ ያላበሳቸው ለደረሰው ጉዳት ካሳ እንዲከፍሉና ዘላቂ የተፈጥሮ ሀብት አያያዝና አጠቃቀም ስርዓት እንዲኖር የሚያስችሉ ውይይቶች፣ ክርክሮችና ስምምነቶች ተደረጉ። ኢትዮጵያ በእነዚህ ትልልቅና የዓለምን ህብረተሰብ ቀልብ በሚስቡ ውይይቶች አፍሪካን ወክላ እንድትሳተፍና ተሞክሮዋን እንድታቀርብ ተመራጭ የሆነችው ደግሞ ለታዳሽ ኃይልና ለአረንጓዴ ኢኮኖሚ ልማት ግንባታ በሰጠችው ትኩረት ነው። በሀገራችን የህዝብ ቁጥር እድገት መጨመር፣ ከእርሻ መሬት ፍላጎት ማደግ ጋር ተያይዞ የደን መጨፍጨፍ መበራከት፣ ልቅ ግጦሽ መስፋፋት፣ የመሬት አጠቃቀም ችግር፣ ባህላዊ የአስተራረስ ዘዴና የህብረተሰቡ በአካባቢ ጥበቃ ላይ ያለው የግንዛቤ ማነስ ለተፈጥሮ ሀብት መመናመን ተጠቃሽ ምክንያቶች ናቸው። በህዝቡ ልክ የሌለው የተፈጥሮ ሀብት አጠቃቀምና ካለው ወጣ ገባ መልክዓ ምድራዊ አቀማመጥ ጋር ተዳምሮ የተፈጥሮ ሀብት መራቆት በአማራ ክልልም ትልቅ ስጋት እየሆነ መጣ።
የተፈጥሮ ሀብት ልማት ስራ በራሱ በእጅጉ የሚያሳስበን የአካባቢ መራቆት ሁኔታ አለ። ከሌላ ሀገር መቀላቀልም ፈጽሞ የለበትም። ሰው እንዲኖር እንዳይኖር የማድረግ ጉዳይ ነው። እንስሳት እርባታ እንዲቀጥል እንዳይቀጥል የማድረግ ጉዳይ ነው። በድምሩ የተፈጥሮ ሀብት ልማት ስራ የህልውና ጉዳይ ነው። የመኖር ወይም ያለመኖር ጉዳይ ነው።
ማሳችን ራቁቱን እንዲቀር፣ አካባቢያችን ራቁቱን እንዲቀር፣ መሬት ከማብቀል ወደ አለማብቀል እንዲሸጋገር ያደረግነው በራሳችን አስገድደን ራቁቱን ነው የቀረው። ስለዚህ ይህንን ማነው አስገድዶ የጨረሰው የሚለው ነገር ጥያቄ ሲነሳ እኛ ራሳችን አስገድደን ነው የጨረስነው። አስገድደን ጨርሰን ራሳችን ልናጠፋ ተዘጋጅተን እንደነበረ ማየት ይቻላል ማለት ነው። ደናችን ተመናምኖ አፈራችን ተራቁቶ ብቻ የሚቀር አይደለም። ውሃ ከምድረ ገጽ እንዲጠፋ የማድረግ ለእንስሳት፣ ለሰው፣ ለእጽዋት፣ ለመሬት፣ ለአየር ንብረት ውሃ ነው ዋናው ወሳኙ ማለት ነው። ነገር ግን ይሄ ሁሉ እንዲጠፋ አድርገነው ነበረ ማለት ነው።
የተፈጥሮ ሀብት ስራ በሀገራችንም ሆነ በክልላችን ረጅም ዕድሜ ያስቆጠረ ተግባር ቢሆንም ስራው በተደራጀና በተቀናጀ ተፋሰስን መሰረት አድርጎ ባለመፈጸሙ ለችግሩ ፈጣንና ዘላቂ መፍትሄ ማምጣት ሳይቻል ቆይቷል። ለዚህ ደግሞ ዋናው ምክንያት ተግባሩ በአስተሳሰብ መግባባት ያልተፈጠረበትና በህብረተሰቡ ዘንድ እምነት ያልተያዘበት መሆኑ ውጤታማ እንዲሆን አላደረገውም። በአማራ ክልል ስር ከሚገኙ 10 ዞኖች አንዱ የሆነው 14298 ስኩዌር ኪሎ ሜትር የቆዳ ስፋትና ከ2,239,000 በላይ ህዝብ የሚኖርበት የደቡብ ጎንደር ዞን ልክ እንደ ሁሉም የሀገራችን አካባቢዎች የተፈጥሮ ሀብቱ እየተሟጠጠ በመምጣቱ ህዝቡ በቂ ምርት አምርቶ የተረጋጋ ሕይወት መምራት ወደማይችልበት ደረጃ እየተሸጋገረ መጣ። የደቡብ ጎንደር ዞን 80% የሚሆነውን የአማራ ክልል የውሃ ምንጭና መነሻ በመሆን የሚታወቀው፣ 44 በላይ ምንጮች የፈለቁበት፣ በሀገራችን ከፍተኛ ተራሮች መካከል አንዱ የሆነው የጉና ተራራ መገኛ፣ የጉማራ፣ የርብ፣ የተከዜ፣ የበሽሎና የሌሎች ትልልቅ ወንዞች ባለቤት፣ ለእንስሳት ሀብት ምቹ የሆነ የጤፍ፣ የቢራ ገብስ፣ የድንች፣ የሩዝ እንዲሁም አትክልትና የደጋ ፍራፍሬ መገለጫዎቹ የሆኑለት ዞን ነው ደቡብ ጎንደር። ይሁን እንጂ በተለያዩ ምክንያቶች የነበረው ገጽታ በፍጥነት ተቀይሮ የተፈጥሮ ሀብቱ የአካባቢውን ነዋሪ ሰርቶ የመኖርና የመለወጥ ህልሙ የመነመነ እንዲሆን ጫና አሳድሮበት ቆይቷል።
ጉና የበርካታ ትልልቅ ወንዞች የርብ፣ የጉማራ፣ የተከዜ መነሻ ነው። ቀጥሎ ጣና ሐይቅ፣ ከዛ የህዳሴውን ግድብም በደለል እንዳይሞላ የኛ ዞን ከማንም ከሌሎች ዞኖች በበለጠ በተለየ መንገድ ተጽዕኖ ከፍተኛ እንደነበር በተለይ ከሁሉም ፈጻሚ አካላት ለመግባባት ሰፊ ስራ የሰራንበት ነው ማለት ነው።
በመሆኑም የዞኑን ሀብት ወደ ቀድሞ ይዞታው ለመመለስ መንግስት አስተሳሰብንና አመለካከትን የመቀየር ብለውም በህብረተሰቡ ውስጥ ስለ ጉዳዩ የአንድነትና የባለቤትነት ስሜት መፈጠር እንዳለበት በማመን ለተከታታይ 5 ዓመታት የአመራሩንና የባለሙያውን አቅም የመገንባትና ፈጻሚን የማዘጋጀቱ ስራ ትኩረት ተሰጥቶ ተገባበት።
በጣም ጥሩ ዞን ነው። በተለይ ከ mobilization አኳያ በጣም ምርጥ ዞን ነው ማለት ይቻላል። ይሄ እውነት ስለሆነ በድፍረት መናገር አለብን። ጥሩ ዞን ነው። Mobilization ኣችሁ በጣም አሪፍ ነው። መተማመኑ ከተፈጠረ፣ መተማመኑ ከአመራሩ ጋር፣ ከወረዳ አመራር ከቀበሌ አመራር ጋር፣ ከህዋስ አመራር ከልማት ቡድን አመራር ጋር ማለት ነው። መተማመኑ ከባለሙያው ጋር፣ ከወረዳ ባለሙያ ከቀበሌ ባለሙያ ጋር፣ መተማመን ከአርሶ አደሩ ጋር፣ ከሴቶች ጋር፣ ከወጣቶች ጋር፣ እነዚህ ከተፈጠረ ቅድም እንዳልኳችሁ ረጅም ርቀት ያስኬደናል። አደራ ምለው መተማመኑ ላይ ጊዜያችሁን አባክኑ። ይሄ ፍሬውን ይሰጣችኋል። የልፋታችሁን የሚከፍላችሁ ይሄ ነው።
በመጀመሪያው የእድገትና ትራንስፎርሜሽን ዓመታት ማለትም ከ2003 እስከ 2007 ዓ.ም በክልል፣ በዞን፣ በወረዳና በቀበሌ ደረጃ ለከፍተኛ አመራሩና ባለሙያው በተግባር የተደገፈ ስልጠና ለግንባር ቀደም አርሶ አደሮች እስከ መንደር ድረስ በማውረድ ፈጻሚን የማብቃት ዝግጅት ተደረገ።
ቀበሌ አመራርና ሙያተኛ እጅ ለእጅ በመያያዝ ሁሉም ተግባሮች በሰራዊት መልክ በንቅናቄ ሲፈጸሙ ይሆናል ማለት ነው። ያለ ንቅናቄ ዋጋ የለውም።
የተፈጥሮ ሀብት ስራችን እንደ እስካሁኑ 2 ወር 3 ወር መፍጀት ሳይሆን በአጭር ጊዜ ውስጥ እቅዳችን ሰፍነን የተፈጥሮ ሀብት ስራችን አጠናቀን ተሸላሚ እንሆናለን የሚል ሀሳብ ነው ያለን።
እምነት አስተምሮት ሀገሩን ቋረኛው ካሳዋ ምግባሩን ቃሉን ማተቡን አፈርሰው።
ዋና ጄኔራል ለልማት ስራው የቀበሌ አስተዳዳሪ ነው። ጄኔራሉ ከመሃል ሆኖ ውጊያውን የሚለኩሰው ማለት ነው። ይሄን በዚህ አድርግ፣ በቀኝም በግራም በጎንም በላይም በታይም ማለት ነው።
ባደ ከዋልኩበት ባደ ናይ ጎንደር ናይ ጎንደር።
በሁሉም ቦታ ላይ በተራራም በማሳም ላይ የተሰሩ እርከኖች በሙሉ በእጽዋት ተጠናክረዋል።
ሊቦ ከምከምን አልፌ ሰዳር ባያ በለሳ እንፍራዝ ደግሞ ትዝ አለኝ የጉዛራው ግንብ ሲነሳ።
27 ልማት ቡድን እቅድና የ118 1 ለ5 እቅድን የ36 አባወራዎችን እቅድ በማቀድ የንቅናቄ መድረክ አካሂደናል።
ፎገራ አመቱ ሙሉ ውሸት ነው አገሬ ደራ ፎከራ
ስራችን አጠቃለን የምናስረክብበት ዘመናችን በመሆኑ ሁሉንም በወረዳችን የሚገኙትን ስራዎች እናጠቃልላለን የሚል ውሳኔ ነው ወስነን የወጣ ነው።
በተፋሰስ ልማት የሰራዊት ግንባታ ወደ ሰብል ልማት የሚሸጋገር ጠንካራ የማይበተን፣ አድርግ ሲሉት የሚያደርግና ተበተን ሲሉት የሚበተን፣ ፊሽካ ሲነፋ ተመልሶ የሚመጣ ሰራዊት መሆን መቻል አለበት ማለት ነው።
ቻሎ በለው ቻሎ በለው ተዋው ጃሎ ኧረ ጃሎ።
እኛ ግን አድዋማ ሳንይዝ፣ የስራ ሰዎች ሳንሆን፣ ለውጥ ሳናመጣ ዝም ብለን እንዲያው ዝም ብለን የፖለቲካ ሰዎች የምንሆን ከሆነ አይከተለንም ሰው፣ እርግጠኛ ነኝ አይከተለንም።
ወርቅ የሚታፈሰው ሰነፍ ይጠየፋል አፈር እንዳይነካው።
አርአያ ሆኖ መሰለፍ ያለበት ማን ነው? የአመራር ቤተሰብ ሚስትና ቤተሰብ ነው። እሱ ከሌለ የራሱን ቀብሮ የሚል ተሰምነታችን ሽባ እየሆነና ሰውን ወደ ስራ ማሰለፍ ስለማንችል መጀመሪያ የአመራር ሚስቶች የአመራር ቤተሰብ አርአያነቱንን ቀድሞ መሰለፍ፣ በአርፋጅነትም ማርፈድ እንደሌለበት በስራውም ፈጥኖ መገኘት እንዳለበት ይህንን ነው በየተፋሰሱ አስወስነን ወደ ስራ የገባን።
ሀገራችን ያለችበትን ስናስብ እርዳታ አዋጭነት እንደሌለው፣ እስካሁን ተጠግተንበት አዋጭነት የማያመጣ፣ አሁን ግን ወዳለንበት ዓላማ የምንሄድ ከሆነ ወደ ተፈጥሮ ሀብታችን አለምልመን መሬታችን በኮምፓስ አዘጋጅተን ወደ ጥቅም መሄድ ነው።
ከዋልኩበት ባደር ከዋልኩበት ባደር አይ ጎንደር ምን ይጎልብኛል ከዋልኩበት ባደር።
ሴቶቹ ወጥታችሁ በመስራት ቤተሰቦቻችሁና ልጆቻችሁን በማረም በመምከር ወጣቱ አገሩን ለማዳንና ከትልልቁ ሰው ለም መሬት ለመረከብ ቆርጠን መስራት መቻል አለብን ለማለት ነው።
እምቢ ካለ እንጂ ችግሩ የአርማጭሆ ሰው ሲያፍር ማን እንደ ሰሜን ያጠግባል።
ሙያ ክፍተት ያለባቸውን ባለሙያዎች ክፍተታቸውን ለመሙላት የተለያዩ ስልጠናዎች ተሰጥተዋል፣ በተግባርም በቲዮሪም። አሁን ባለሙያው ህብረተሰቡ ጎን ሆኖ የማደራጀቱን ስራ እየሰራ ያለበት ሁኔታ ነው ያለ።
እምነት ለቃሉ ማተቡ አንድ ነው።
አጠቃላይ ይህንን ስራ ስንሰራ በዋናነት የድርጅት መዋቅሩ በተለይም አባሎቻችን ግንባር ቀደም ተዋናኝ መሆን እንዳለባቸው በመስሪያ ድርጅታቸው በህዋሳቸውና በሚሰጡ ትላልቅ ስልጠናዎች ጭምር ከፍተኛ የሆነ የአመለካከት የክህሎትና የአደረጃጀት ስራዎችን ለመስራት ሰፊ ስራ የተሰራበት ሁኔታ ነው ያለ።
በየደረጃው በነበሩት መድረኮች ለተፈጥሮ ሀብት መራቆት መንስኤ የሆኑት ጉዳዮችን የመለየት፣ እየደረሰ ያለውን ጉዳት የማስገንዘብ፣ በቀጣይ ለውጥ ለማምጣት የመፍትሄ ሐሳብ በማስቀመጥና በስራው ሂደት ላይ በሚኖሩ ተግባራት ዙሪያ መግባባትና መተማመን ላይ እንዲደርስ ጥልቅ የሆኑ ውይይቶች ተካሂደዋል።
የአመራራችን ቁመና ምን ይመስላል? የአመራራችን ቁመና የዘንድሮውን ግብ ለማሳካት ምን ይመስላል? በምን ሁኔታ ላይ ነው ያለው? ምንድን መሰናክሎች አሉ? ምን ምቹ ሁኔታዎች አሉ?